ልስልስ ያለ ደግሞ ውስጡ እና አብራችሁን ስለነበራችሁ እጅግ ከልብ ነው የማመሰግነው። ሀገራችን አላህ ሰላም ያድርግልን፣ ሰላሙን አላህ ይመልስልን። መተሳሰብ፣ ፍቅሩን፣ አንድነቱን አላህ ያምጣልን ሀገራችን። ይህንን ይመስላል ይኸውላችሁ እና አላህ ሰላሙን ለሀገራችን ያምጣልን፣ ሰላሙን ይመልስልን። ከወደዳችሁት like፣ share፣ comment አድርጉልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ይህንን ይመስላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንዴት ናችሁ? ግን እንዴት ቆያችሁ? እንግዲህ በድሮ ስራችን ተመልሰናል ማለት ነው። እና እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ ደህና ነኝ። ሀገራችን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን፣ መተሳሰብ፣ ፍቅሩን፣ አንድነትን አላህ ያምጣልን ሀገራችን። እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እስኪ ዛሬ አብረን ፈጣየር እንስራ። ፈጣየር በዚህ ኩባያ አንድ ትንሽ ነው የምሰራው፣ ግን ብዙም ሰው ስለሌለ ትንሽ ልጆች ስለሚመጡ ዛሬ እዚህ ይበቃኛል ብዬ አስባለሁ። አንድ ኩባያ ከግማሽ ዱቄት ጨመርኩኝ። የዱቄቱን ወተት ደግሞ በዚህ አንድ ሁለት በዚህ ከዛ ደግሞ ሁሉም መስፈሪያ ያላቸው ማለት ነው። በዚችኛዋ ኩባያ ስኳር ያው እንግዲህ የራሳችን ሙያ ይለያያል። አንድ ስኳር ጨምሬያለሁ። ፈጣይር ስለሆነ ጨው ትንሽዬ ያስፈልጋል። በትንሿ ማንኪያ ጨው፣ baking powder ግማሽ፣ ቫኒላ ትንሽዬ ስላለኝ ዝም ብዬ ለጣዕሙ ማለት ነው። ጣዕሙ አሪፍ ነው የቫኒላ። ዘይት ደግሞ በሻይ ስኒ አንድ ዘይት ጨምራለን። ከዛ እዚህ ጋር እርሾ እንደዚህ አድርጌያለሁ ማለት ነው። አንድ ማንኪያ እርሾ በዚህ ክፍ አድርጌያለሁ፣ በዚህ ብርጭቆ ማለት ነው። እንደዚህ ክፍ ብሏል ጨምራለሁ። ከዛ ብስሚላ በደንብ መታሸት ያስፈልጋል። ፈጣይር ስለሆነ።
እንደዚህ አድርጌ አብክቸዋለሁ፣ ቆንጆ አድርጌ ማለት ነው። ይሄ ኩፍ ሲል ደግሞ ትንሽ ኩፍ ይበልና ስንሰራ ደግሞ አብረን እንሰራለን ማለት ነው። እስከዛው ሰላም ቆዩልኝ። በደንብ ነው ያቦካሁት፣ ምክንያቱም መታሸት ይፈልጋል ፈጣየር ሲሰራ። ሙያውን ለእናንተ አልነግራችሁም እና ከዛ በኋላ እንገናኛለን ኢንሻአላህ። ውዶች አሁን ስራ ነው ማለት ነው፣ ደርሷል። እስከ ዱቄት ትችላለህ ወይ ሙቀት። አሁን ይኸው እንደዚህ አድርጌ ቆራርጬዋለሁ። ከዛ እንደዚህ አድርጌዋለሁ። ከውስጥ አድርገዋለሁ። ከዛ በኋላ እንደዚህ ጠቀልለዋለሁ። ቪዲዮ እንዳይረዝም ይህ እንደዚህ አድርጌዋለሁ። ይሄንኛውን ኢየሱስ ሙቀቱ ያ አላህ ጌታዬ። እንዳልኳችሁ ትንሽ ነው የምሰራው። አድርጌያለሁ። ትንሽ እንቁላል ገባና እንቁላልና ትንሽዬ ወተት አድርጌ ከላይ ቀባቀባ አድርጌዋለሁ። እንቁላሉ ያው ሽታው እንትን ስለሚል ትንሽዬ ቫኒላ አድርጌበታለሁ። እንቁላሉ ሽታ ይረብሻል። ከዛ ትንሽዬ እንትን አድርጌበታለሁ፣ ጥቁር አዝሙድ። ሲደርስ ደግሞ እንግዲህ አብረን የምናየው ይሆናል። እስከዛው ሰላም ቆዩ።